ዓለም አቀፍ የመገናኛ ብዙኃንና ማህበራዊ ድረገጾች ያነሷቸው ሌሎች ጉዳይ የዕለቱ ተረኛ አቅራቢ ፍሬዘር ግርማ ስቱዲዮ ተገኝቷል። እንደምን አድረሃል?
እንዴት አደራችሁ?
ይመስገናለን።
እንጀምር።
እንጀምር። እሺ፣ ዋናው እንግዲህ ትልቁ እንትን ያው እናንተንም እንኳን ደስ አላችሁ ለማለት እወዳለሁ። ሀገራችን ትልቅ የሆነ ድል ነው ያስመዘገበችው። በተለያዩ ዘርፎች ነው የተሳተፈችው። በጣም ጥቂት በሚባሉ ዘርፎች ነው የተሳተፍነው። ከ197 ሀገር በላይ የተሳተፉበት ውድድር ቢሆንም ኢትዮጵያ በጣም አነስተኛ በሚባለው ውድድር ላይ ተሳትፈን ግን በጣም አመርቂ፣ ደስ የሚል፣ ውጤታማ የሆነ ዝግጅት ነበር የነበራቸው እና በዚህም መሰረት በነዚህ ከ800 ሜትር እስከ ማራቶን ድረስ ባለው የአራት ወርቅ፣ አራት የብር እና ሁለት የናስ ሜዳሊያ ማግኘት የተቻለበት፣ እንዲሁም በዓለም ሁለተኛ የሆንበት፣ በአፍሪካ አንደኛ የሆንበት፣ በጣም ለብዙ ሰዎች መነጋገሪያ የሆነ፣ በይበልጥ ደግሞ ትላንትና ማታ ላይ እንደሚገቡ ሲታወቅ በ social media ው ላይ የተለያዩ ነገሮች ሲተላለፉ ነበር እና እዚህ ላይ እንደምናያቸው አትሌቶቻችን የኢትዮጵያ ኩራት መሆናቸውን፣ በመላው ዓለም ላይ በሚሄዱበት ጊዜ especially በአትሌቲክስ ላይ ያላቸው አመርቂ የሆኑ ውጤቶች ሀገራችንን በጣም እያስጠራ እንደሆነ የሚያሳይበት፣ በቡድን ስራ ታሪክ እንደተሰራ especially በሴቶቹ በጣም ደስተኛ መሆናቸውን የሚገልጽ አብዛኛው ማህበረሰብ share አድርጎታል። እንዲሁም የኮማንደር ደራርቱን "ሀገሬ ትሳቅ" የምትለዋን slogan በጣም ብዙ ሰዎች ተቀባብለውታል። እንዲሁም short video የነበረችውን እንደዚሁ ሲቀባበሉት የነበረ ጉዳይ ነው። ያው በትውልድ ቅብብሎሽ ሀገር እንደምትጸና፣ አሁን ሰዓት ላይ የኦሎምፒክ ቡድኑን መርተው ሲሄዱ የነበሩት ሰዎች አንድ ሰሞን ላይ ሯጮች ነበሩ እና እነሱ የነበራቸውን ነገር አሁን እዚህ ላይ እንዴት እንዳስቀጠሉት የሚያሳይበት በጣም ብዙ ሰዎች ላይ ደስታን የጫረ እንትን ነበርና በጀግኖች አትሌቶቻችን ውጤት እጅግ ኮርተናል የሚሉ በጣም አብዛኛው ማህበረሰብ፣ ያው social media ው አንድ የሆነ ርዕስ ካገኘ በአብዛኛው የሚንሸራሸረው በዛ ርዕሰ ጉዳይ ላይ ነው እና በጣም ትልቅ መንሸራሸር የነበረው በዚህ በአትሌቶቹ ጉዳይ ነው።
ሁሉንም በጋራ ያቀፈ ነው። ድሉም የጋራ ነው። የሚያሳዝኑ አጋጣሚዎች ሲኖሩም ሁሉም አንድ ላይ ያዘነበት፣ ሁሉም አንድ ላይ የተደሰተበት ነውና እኛ መሀል ራሱ ማህበረሰቡ መሀል የመተጋገዝ፣ ይሄ አንድ የመሆን መንፈስን በደንብ ያጠናከረ ነው። ከዛ ባለፈ ደግሞ አረንጓዴው ጎርፍ እንግዲህ ከዚህ በፊት የሚታወቀው የቡድን ስራ በመስራት ነውና የሆነ ጊዜ ላይ ይሄ የቡድን ስራ ተቀዛቅዟል፣ ጠፍቷል፣ ለዛም ነው ውጤት እየራቀን ያለው የሚል ነገር ይነሳ ነበረ። ይሄኛው 18ኛው የዓለም አትሌቲክስ ሻምፒዮን ግን ኦሪገን ላይ የተካሄደው ያንን ታሪክ የመለሰና እንደ አዲስ ኢትዮጵያን በከፍታ ላይ ያቆመ እንደሆነ ብዙዎች ይስማሙበታል።
በጣም ብዙዎች ሰዎች especially ደግሞ አሁን የኢትዮጵያ ቴሌቪዥን በመዝናኛ ቻናሉ አስተላልፎ ነበር ሩጫውን እና የነበረው ሰዓት በጣም የማይመች ሰዓት ነበረ ሩጫውን ለማየት። አብዛኛው እንትን የነበረው ሌሊት ላይ ነው እና ብዙ ቪዲዮዎች በሩጫው ሰሞን ላይ ሲንሸራሸሩ የነበሩት ቤት ውስጥ ሰዎች ተሰብስበው ደስታቸውን እንዴት ሲገልጹ እንደነበረ፣ ልጆች እናት አባቶቻቸውን ሲቀርጹ፣ እህት ወንድሞቻቸውን እየቀረጹ በተለያዩ የ social media ዎች ላይ ሲያንሸራሽሩት ነበርና በጣም ብዙ ሰው ላይ ጥሩ ስሜት፣ መልሶ መነቃቃትን፣ መልሶ ማሸነፍ እንደሚቻል ብዙ ነገሮችን ያሳየበት ውድድር ነውና በጣም ደስ የሚል ጊዜ ነበር። Social media ው ላይም እነዚህን ነበር በጣም ሲነጋገሩበት የነበረው። በይበልጥ ደግሞ አሁን ጠዋት ላይ ዛሬ ከስካይላይት ሆቴል ጀምሮ እስከ ብሔራዊ ቤተ መንግስት ድረስ አቀባበል ይደረግላቸዋል አትሌቶቹ እና በዚህም ምክንያት የተለያዩ መንገዶች ይዘጋሉ። እነዛን መንገዶች የተዘጉትን ማህበረሰቡ ምናልባት ካላወቀው ወይም ደግሞ መንገዱን በየትኛው በኩል ማድረግ እንዳለበት ማወቅ ከፈለገ በኢቢሲ ፌስቡክ ገጽ ላይ የተዘጉ መንገዶቹን የትኞቹ እንደሆኑ፣ አማራጮቹን የትኛውን መጠቀም እንደሚችሉ ለማሳወቅ በትላንትናው post ላይ እንትን ይገኛል እና እዛ ላይ check ማድረግ ይችላሉ። የመጀመሪያው መረጃ ያው ሰፋ ያለው ይሄኛው ነው። እንግዲህ ቅድም እናንተም ጀምራችሁት ነበር በሩሲያ እና በጀርመን ላይ ያለውን የ line መቋረጡን ተከስቶ ጀርመኖች ብዙ አይነት አስተያየት ሰጥተዋል። እንዲሁም የተለያዩ አውሮፓ ሀገራቶችም በዚህ ጉዳይ ላይ የተለያዩ አስተያየቶች ሰጥተዋል። ያው የነዳጅ ዋጋ አሁን መጀመሪያ ጨምሮ ነበር። አሁን እንደገና በ2% አውሮፓ ላይ መጨመሩን የሚገልጽ ነው ያለው። ነገር ግን ያው እንደሚታወቀው የሩሲያ የነዳጅ ሁኔታዋን አውሮፓውያኖች ቢቃወሙም በተለያዩ ማዕቀቦች ደግሞ ሩሲያን ፖለቲካዊ ጫና ለማድረስ በይበልጥ አውሮፓውያኖች እያደረጉ ነው ያሉትና ያው እርስ በርስ የመካሰስ ሁኔታ ሆኖ ነው እንጂ በዛም በኩል አብዛኛውን ነገሮች ሩሲያን ለመጉዳት ብዙ አይነት መንገዶች እየተጓዙ እንደሆነ ያሳያልና ያው የሩሲያና የዩክሬን አለመግባባት ብዙ አይነት ነገሮች ቢኖሩትም አሁን ላይ የምናየው ግን ዓለም ላይ ኢኮኖሚ ላይ ትልቅ ጫና እያሳደረ መሆኑን ያሳያል። ያው ጀርመንም አስተያየት ሰጥታበታለች፣ ፖላንድም አስተያየት ሰጥታበታለች። ያው በዚህ ጉዳይ ላይ ብዙ ሰዎች ከኑሮ ውድነት አንጻር ስጋታቸውን የሚገልጹበት ነበረ የ social media ው ሲጠቀሙበት የነበረው። እንግሊዝም ያለችበትን ሁኔታ ያው 5% ያህል ነው ከሩሲያ የምትወስደው፣ ምንም አይነት እንትን ላይኖርብኝ ይችላል የሚል ስሜት ቢኖራትም፣ ጫና ላይኖርብኝ ይችላል የሚል ስሜት ቢኖራትም ያው አውሮፓ ላይ የሚፈጠረው ነገር እንግሊዝ ላይም መላው ዓለም ላይ የኢኮኖሚ ጫና ሊያሳድር እንደሚችል ብዙ ሰዎች ሲወያዩበት ነበረ።
ጫና ላይኖር ይችላል።
ያው ወደ ሶስተኛ መረጃችንና ወደ መጨረሻው መረጃ ስናመራ እንደምትመለከቱት በስፔን ocean ላይ የተከሰተ ነገር ነው። የባህር ዳርቻ ላይ ቴክኖሎጂን አሁን በብዙ ነገር እንጠቀመዋለን እና ይሄኛው በጣም በሚያስደስት ሁኔታ ድሮን የ life saving jacket ወይም የደህንነት ጃኬት ውሃ ውስጥ ስንሆን መዋኘት ለማይችሉ ሰዎች የሚደረጉ ወይንም ደግሞ በድካም ምክንያት ሰው ሊሰምጥ ሲደርስ የሚሰጠውን ጃኬት በድሮን አድርሶለት፣ ሕፃን ልጅ የ14 ዓመት ልጅ ነው እና እሱን አድርሶለት ልጁም ያው በከፍተኛ ጥረት ያንን ጃኬት ተቀብሎ የ life save የሚያደርጉ ሰዎች እስኪመጡለት ድረስ በዛ life save በሚያደርገው ጃኬት ሲንሳፈፍ ነበረ እና ከዛም በስተመጨረሻ ላይ ያው life saver ኦቹ መጥተው ወደ ሆስፒታል ወስደውት የተለያየ ክትትል ተደርጎለት አሁን በጥሩ ሁኔታ ነው የሚገኘው። ግን ያው እንደምታዩት ቴክኖሎጂ የምንጠቀምባቸውን ነገሮች በአግባቡ የምንጠቀመው ከሆነ ለብዙ ነገሮች ሊጠቅም ይችላል እና ያው እንደዚህም እንዳለ ሆኖ በተለያዩ ሀገራት በ food delivery ነት ምግብን በማድረስም አማዞን ምናልባት ተከታትላችሁት ከሆነ አማዞንም በእንደዚህ አይነት በድሮን የተለያዩ ነገሮችን ያደርጋል።
ቀደም ሲል የሮቦት ቴክኖሎጂ ነበረ ብዙ ስራዎችን ይሰራል ሲባል የነበረው። አሁን ግን በተለይ ብዙ የበለጸጉ ሀገራት ወደዚህ ወደ ድሮን ሳይንስ እና ድሮን ቴክኖሎጂ በመምጣታቸው ብዙ የሰው ሕይወትን የሚያቀሉ ነገሮች እየተሰሩ ያሉ ይመስለኛል።
ያው የሰው ሕይወትም እንደሚያቀል ሁሉ አንዳንድ ሰዎች ደግሞ ያው ከስራም አንጻር የሚያስቡት አለ። Specially የድሮን ቴክኖሎጂ፣ የመኪናም ቴክኖሎጂ፣ የተለያዩ ቴክኖሎጂዎች መቅለል ሲጀምሩ የሰው ስራ አጥነት እየበዛ ይመጣል የሚል ስጋት ቢኖርም በዚህ መልኩ ደግሞ የሰው ሕይወትን ለማዳን በደንብ ይጠቅማልና ያው የመጀመሪያው ነው።
የሰው ሕይወትን ለማዳን የሚደረግ
ይህን ነገር ሲከሰት በዓለምም የመጀመሪያው ነው ድሮን ወስዶ የ life saving jacket እንትን ሲል ሲያደርስ እንደምታዩት ከፍ ያለ ማዕበል ነበር።
በጣም ከፍ ያለ ማዕበል ነበረው።
ልጁም በጣም ጭንቀት ላይ ነበረ። እሱ ራሱ ለመያዝ ነበር ሲሞክር የነበረው። በገመድ አውርደውለት ሲይዘው ነው የለቀቁለት ማለት ነው። እና በዚህ መልኩ የቴክኖሎጂን መጠቀም እንችላለን የሚለውን ማሳየት ብዙ ሰዎች ሲንሸራሸር ነበር። እንግዲህ ያለኝ መረጃ ይሄ ነው ለዛሬ።
እናመሰግናለን ፍሬዘር፣ መልካም ቀን ይሁንልህ።
እናመሰግናለን ፍሬዘር፣ መልካም ቀን።
እሺ፣ መልካም ቀን።